እሱ ነው። እኔ አሁን እኮ የፈለግኩት መፍትሄ።
No, ገባኝ። መፍትሄው እኮ ይኸውልህ መንግስት አሁን ቅድም ጠይቅ ያለ እኮ መንግስት የሆነ ነገር ያደርግ ስትሉ ልክ እንደ ደርግ ጊዜ ርሸና ይጀምር በአደባባይ ነው።
አልተባለም። ቆይ፣ ይሄን ማንም በደንብ እናጥራ።
Or ገባኝ ገባኝ። No፣ እንግዲህ እኔ ላቆም ነው ማለት ነው።
አንዴ። አይ አይደል፣ እሰጥሃለሁ።
ሳቆም ደግሞ ልክ አንተ እንደገለጽከው የመናገር መብቴን አፍነሃል በሚል አይደለማ፣ እንደዛ ነው።
No፣ እሰጥሃለሁ። አይደለም። ቆይ።
አንተ ይህንን ያህል እያወራ አንድ ጥያቄ 10 ጥያቄ አቀረብክ እኮ።
ብዙ እኮ እድል ሰጠሁህና
No፣ ይሄ ይኸውልህ ይሄ
ወደ ነጥቡ አልመጣ ስትለኝ ያለኝ አማራጭ ጨርስ፣ ችግር የለም።
Okay በቃ ለምን መሰለህ ሰለሞን፣ እንደዚህ መጨረስ ያስቸግራል።
እሺ፣ ጨርስ፣
አንደኛ እኔ በፊት ለፊት ለዶክተር አብይ አቀባበል ሰላማዊ ሰልፍ መደረግ የለበትም። ይሄ የሞቀ ያለ ህዝብን ማስከን ነው እንጂ ያለብን ብዬ እነ ስዩምን አንደኛው እንዲሁም በጣም ይቅርብ ጓደኛ በጣም በፊት ለፊት ስጽፍ ነበረ ማለት ነው። አሁን ደግሞ ዞር ብለው እንዲሁም እዛም አካባቢ ምን ልል ፈልጌ ነው፣ መንግስት ከዲሞክራሲና ከሰላም የቱን ነው መምረጥ ያለበት ካልከኝ ሰላምን መምረጥ አለበት። ሰላም ሳይኖር ዲሞክራሲ አይመጣም።
ስለዚህ ለሰላም ምን ያድርግ መንግስት?
ቅድሚያ ይስጥና አሁን ባሉት መልኩ ልክ እንደ ደርግ ርሸና ውስጥ ሳይገባ ግን effort ኡን ተጠቅሞ፣ ይሄ በጣም አደገኛ ነገር መሆኑ ገብቶት effort ኡን ተጠቅሞ ሰላም ላይ በጣም ብዙ invest ማድረግ አለበት።
ሌሎች ምን
ህግን ማስከበር ላይ በጣም invest ማድረግ አለበት ብዬ አምናለሁ በመንግስት። ይሄ በጣም ሌላው በአጠቃላይ ነገሮችን ሰላም ለማምጣት ትስስር እንዳለ ማወቅ አለብን። ትስስር ማለት ምንድን ነው? ባህሪያችን አንድ ነው። በጣም የተለየ ነገር አድርገን መውሰድ የለብን። ለምሳሌ ሁሌ የሚገርመኝ ነገር እንዴ የአዲስ አበባና እኮ የዙሪያው የኦሮሞ ገበሬ ግጭቱ እኔ አንደኛው ማደጉ እኮ ለሌላኛው ዋስትና ነው ማለት የሚያስማሙ መዓት ነገሮች እንዳሉ ማወቅ። ሌላው
ግን ከይቅርታ ጋር ዶክተር ደረጀ እሱ በራሱ በቂ ነው ወይ? እንደ ሀገር አጠቃላይ ስናስብ ምንም ጥያቄ የለውም ከተረበሸው እና ከተፈናቀለው ህዝብ በላይ ተረጋግቶ የዕለት ህይወቱን የሚኖር ሰው ልናይ እንችላለን። ግን ያ ተረጋጋ ብለን የምናስበው መቼ ምን አደጋና ችግር ውስጥ እንደሚገባ ግን አሁንም እርግጠኛ አይደለም።
እኔስ መቼ እሱን እኮ አላልኩም እኔ።
ቆይ፣ so እነዚህን ስጋቶቻችንን መቅረፍ በዋናነት የመንግስትና የመንግስት ኃላፊነት አይመስልህም ወይ? ሰላምና መረጋጋት ለማረጋጋት እኮ ምንም አይነት መንግስት ቢሆን የመጀመሪያ ስራው የዜጎችን ወጥቶ የመግባት ሰላምና ደህንነታቸውን ማረጋገጥ ነው።
ትክክል።
የትም ዓለም ያለ አንድም ሰው አሁን ጌዲዮ የተፈናቀለው በመቶ ሺህ የሚቆጠር እኮ ነው።
ተስማምቻለሁ።
ሌሎችም አማራ ክልልም ስንገባ ሶማሌ ክልልም እንደዚህ እያለን በጣም ብዙ ሰው እኮ ሞቷል። የእነዚህ ሰዎች ህይወት መቼ ነው የሚያሳስበን? ለመንግስት በለውጥ ሂደት የመጣ ነው ያለ ነው እንታገሰው የምንለው እስከ መቼ ነው? የትኛውም መንግስት አንድ ወር የሞላውም ይሁን አንድ ዓመት የሞላውም ይሁን 10 ዓመት የሆነውም ይሁን የመጀመሪያ ስራው አሁን ዴሞክራሲ መገንባት፣ ሌሎች የቢሮክራሲ ስርዓቶችን ማስተካከል ምናምን ምናምን ቅንጦት ብለን እንውሰደው። መጀመሪያ መቀመጫዬን እንደሚባለው ማንም ሰው እኔ ከአዲስ አበባ ተነስቼ በሰሜን ይሁን በደቡብ በምስራቅ በምዕራብ ስንቀሳቀስ ማንም ጫፌን እንዳይነካኝ ማድረግ የማን ኃላፊነት ነው? ወዴት ነው የምንወስደው?
ይሄን ነገር ጠቅለል አድርጌ እዚህ አካባቢ ይኸውልህ፣ በጣም እኔ እስማማለሁ ከአንተ ጋር። መንግስት ከምንም ነገር በፊት የዜጎችን ደህንነት ማስጠበቅ አለበት። ይህንን አድርጓል ወይ አላደረገም ካልክ አላደረገም። ግን ደግሞ ከዚህ ጋር መያያዝ አለ። ለምሳሌ ተደጋጋሚ ከወለጋ ጋር፣ ወለጋ እኮ አስቸኳይ ጊዜ አዋጅ እዛ ክልሉና የተስማሙት ተፈጥሮ እዛ በአስቸኳይ ጊዜ military እኮ አለ እዛ አካባቢ አንድ በልልኝ። የሶማሌ boundary ን በአጠቃላይ አስቸኳይ ጊዜ አዋጅ ውስጥ እኮ ነው ያለው እዛ local የሆነ። ተመልሰን አማራ ክልል አሁን ቅርቡ የሆነውን ነገር እንየው። ይሄም እንደዛው ነው ያለው። እነዚህ ነገሮች ምንም እንዳልተደረጉ አድርገን መውሰድ የለብንም። መንግስት ለምሳሌ military አይደለም አይደል፣ ወታደር አይደለም ሰላም ማስከበር የዜጎችን ፖሊስ ነው። ከዛ በላይ አቅም ከዛ አቅም በላይ ሆኗል ተብሎ ወለጋ አካባቢ እንዳልኩ ወታደሩ ነው ሰላም እያስከበረ ያለው። ምን ለማድረግ መንግስትና ህዝብ ተጋጭቶ ሳይሆን ህዝብና ህዝብ ተጋጭቶ ያንን ነገር እያደረገ ያለው። ሶማሌ እና ኦሮሚያ አካባቢም እንደዚሁ ያለው ያንን ወታደር ነው ያለው። አሁን ደግሞ በቅርቡ የተፈጠረው በኦሮሚያና በአማራ ክልል መካከል የተፈጠረውን ችግር ለመፍጠር ለመፍታት ማን ነው የሄደው? መንግስት። ይሄም እንግዲህ ምንድን ነው መንግስት ማድረግ ያለበት ብለንም ራሱ ማየት አለብን ማለት ነው። ዋናው ነገር no ገባኝ።
እኮ እሱ ነው። እኔ አሁን እኮ የፈለግኩት መፍትሄ
መፍትሄው እኮ ይኸውልህ መንግስት አሁን ቅድም ጠይቄያለሁ እኮ መንግስት የሆነ ነገር ያደርግ ስትሉ ልክ እንደ ደርግ ጊዜ ርሸና ይጀምር በአደባባይ ነው or no እያልኩ ያለሁት እንግዲህ ድክመት አለ እንጂ።
አልተባለም። ቆይ ይሄን ማንም ቆይ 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 ከይቅርታ ጋር አንዱ መሰረታዊ ችግራችን ቆይ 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 ኢንጂነር እሰጣለሁ፣ ቆይ ኢንጂነር እሰጣለሁ፣ ግድ የለም። ቆይ ይሄን እኔም ብሆን ቆይ አንዴ ከይቅርታ ጋር ቆይ ከይቅርታ ጋር አሁን ቆይ ከይቅርታ ጋር ቆይ ሁላችሁም ቆይ አንዴ። አሁን መሰረታዊው ችግር ምንድን ነው? የሌላን ሰው ንግግር paraphrase አድርጎ ተርጉሞ መናገር ብታስወግዱ በደንብ እንግባባለን። በቃ ቀጥታ ሀሳቡን ብቻ መቃወም፣ እንደዚህ ያላችሁት በዚህ ግምት ነው ከምንል ቀጥታ መንግስት ይሄን አላረገም አድርጓል የመሳሰለው ውስጥ ብናወራ ነው የሚሻለው።
Okay፣ እየጨረስኩ ልሂድና መንግስት እያደረገ ያላቸውን ነገሮች ከማውቀው አንጻር እየገለጽኩ
እዛ ውስጥ አንግባ። ቆይ ቆይ አሁን ይሄን እኔም አልተሰማኝም። ለዚህ ነው የምጠይቀው። ለምንድን ነው ደርግ ገሏል አልገደለም አይደለም እዚህ አጀንዳዬ፣ ወይም ባለፉት 27 ዓመታት ኢህአዴግ ገሏል አልገደለም አይደለም የኔ አጀንዳ። አሁን ባለንባት ኢትዮጵያ አሁን ባለንበት ወቅት ሰላም ደፍርሷል ብለናል።
ተስማምተናል።
ለሰላም መደፍረስ ምክንያት ከሆኑት አንዱ የመንግስት ህግና ስርዓትን ማስከበር አለመቻል ተብሎ ተቀምጧል።
ትክክል።
አንዳንዶቻችሁ ያላችሁ ክርክር ደግሞ አይ ህግና ስርዓትን ማስከበር አለመቻል ሳይሆን በለውጥ ሂደት ያለና ሌላም ቦታ ያጋጠመ ነው የመሳሰለው አይደል? እነዚህ ሁለት ሀሳቦች ነው የመጡት። ምን እናደርግ ስንል አንተ ወደ መጀመሪያው ሀሳብ ነው እየመለስክ ያለው። እኔ የምፈልገው መፍትሄ ነው። አንድ ሰው ሞቶ ከሆነ ኢትዮጵያ ውስጥ ከዚህ በኋላ አንድ ሰው ይሞት ከሆነ የመንግስትና የመንግስት ኃላፊነት ነው መሆን ያለበት። አለበለዚያ ሁላችንም እኮ መንግስት መሆን አንችልም። አገሩ በሙሉ መንግስት ሆነና ፍርድ ሰጪም ከልካይም ነሺም ሆንን ሁላችንም። በእንደዚህ አይነት ስርዓት ብዙ ርቀት መሄድ ይቻላል ወይ? ሰላም መከበር ይችላል ወይ? መፍትሄ የጋራ የምንለው የምናከብረው የምንፈራው የሚለው ብዙ ባልወደውም የምናከብረው የምንገዛለት ህግ ስርዓት የሚባል ነገር መኖር የለበትም ወይ? ከዜሮ ነው ወይ የምንጀምረው? የሉንም ወይ የፍትህ ተቋማት የጸጥታ ተቋማት አሉን እኮ። ሁለተኛ ወንጀለኛ ላይ እርምጃ መውሰድን ሁሌ ያልተገባ ነገር አድርጎ ማሰብም ተገቢ ነው ወይ? ስለማን ደህንነት ነው መንግስት መቆም ያለበት? ስርዓት እያደፈረሰ ሰዎችን ከዚህ ወደዛ አትንቀሳቀሱም እያለ ስለሚለው ዜጋ ነው ወይስ እኔ በሰላም ወጥቼ ስራዬን ሰርቼ ስለምገባው ሰው ነው ማሰብ ያለበት መንግስት? ይሄ ነው ጥያቄው። ይሄ ነው ጥያቄው። የማንን ነፃነት ነው መንግስት የሚያስከብረው? ተለውጧል፣ እንቀበል፣ ለውጥ መጥቷል። ያ ለውጥ ለእኔ ለሰላማዊው ዜጋ ስራዬን ሰርቼ በሰላም ለሀገር አስተዋጽኦ አድርጌ ለምመለሰው ሰው ነው ወይስ ይሄን አጋጣሚ ተጠቅሞ እኔን ለሚዝትብኝ ለሚያስፈራራኝ፣ በዚህ ትወጣለህ በዚህ ትገባለህ ለሚለኝ አካል ነው መንግስት መቆም ያለበት? ግልጽ ነው መነጋገር ያለበት። ለማን ነው የመንግስት ለደህንነት መቆም? የማን ነፃነት ነው? የኔን ነው የወንጀለኛ ነፃነት ነው የሚያከብረው? እኔ ማንንም መብት አልተጋፋሁም። ለምን እሳቀቃለሁ? ለምን እሰጋለሁ? ለምን እፈራለሁ? ወጥቼ መግባቴን ለምን እጠራጠራለሁ? ይሄ ነው ሊያሳስበን የሚገባው። አብዛኛው 100 ምናምን ሚሊዮን ህዝብ ያለበት ሀገር እኮ ነው። አሁን የሚያምሱት ጥቂቶች ናቸው። ምናልባት በጣም ብናጋንን 1 ሚሊዮን 2 ሚሊዮን ረባሽ አለ ብለን እናስብ። በፖለቲካውም ይሁን በፈለግነው አቅጣጫ መንግስት መቆም ያለበት በእነዚህ ምክንያት እየታወከ ላለው 100 ሚሊዮን ህዝብ ነው ወይስ ለጥቂቶቹ ነው? ለማን ነው ነፃነት መስጠት ያለበት? ይህን ጥያቄ ማንሳት የለብንም? ምንድን ነው መፍትሄው?
No፣ ይሄንን እኮ ነው አሁን በዚህ ላይ react ለማድረግ እድሉን የምትሰጠኝ በዚህ ላይ no እየተከላከል ነው አይደለም።
ለምን እንከላከልለታለን? አልመጡም። ሲጀመር መምጣት ነበረባቸው።
ችግሩን ይኸውልህ መነሻችን መፍትሄውን ለማግኘት ችግሩን መረዳት አስፈላጊ ነው።
ተነጋግረን መጣን እኮ ብዙ ነገር መንግስት ላይ ነው ያተኮረው።
ገባኝ። ለዛ ነው አሁን እየተፈጠረ ያለው ነገር በብሔሮች መካከል እየተፈጠረ ያለ ግጭት ነው። ለዛ ደግሞ እስከ አስቸኳይ ጊዜ በተለያዩ አካባቢዎች መኖራቸውን ገልጫለሁ።
ይሄንን recognize
በነገራችን ላይ እኔ በብሔሮች መካከል የሚለው ግጭት የሚለው ራሱ ልክ አይደለም፣ እከራከርሃለሁ።
Okay፣ ይኸውልህ ማለት ይኸውልህ ገባኝ ገባኝ።
ልታስረዳኝ ቆይ አንዴ፣ ቆይ በደንብ እናጥራ አንዴ።
No እንግዲህ እኔ ላቆም ነው ማለት ነው።
አይ አይደል፣ እሰጥሃለሁ።
ሳቆም ደግሞ ልክ አንተ እንደገለጽከው የመናገር መብቴን አፍነሃል በሚል አይደለማ፣ እንደዛ ነው።
No እሰጥሃለሁ። አይደለም። ቆይ
አንተ ይሄንን ያህል እያወራ አንድ ጥያቄ 10 ጥያቄ አቀረብክ እኮ።
ብዙ እኮ እድል ሰጠውህና
No, ይሄ ይኸውልህ ይሄ Okay በቃ ለምን መሰለህ ሰለሞን፣ እንደዚህ መጨረስ ያስቸግራል።
ወደ ነጥቡ አልመጣ ስትለኝ ያለኝ አማራጭ ጨርስ፣ ችግር የለም። እሺ ጨርስ፣ ችግር ጨርስ።
አንደኛ የመንግስት ደጋፊ ሆኖ የቀረበ ሰው የለም። ሌሎቹ አሁን ለምሳሌ No፣ ሌሎቹ በጣም complain እየተደረገ ያለው መንግስት ላይ ነው አይደል?
የሌላውን ሰው አታጠቃል። አዎ።
ሌሎቹ ለምሳሌ አንተ ብዙ አወራ የሚለው እንደዛ አይነት እኮ ሌሎቹ ምላሽ ቢሰጡ እዚህ ጋር አይደለም። እኔ 10 እና 20 ከዚህ ውስጥ ከቀረቡት ውስጥ አብዛኞቹ የፖለቲካ ፓርቲ አባላት እንደሆኑ እኔ ያውቃለሁ፣ ዘረዝርላለሁ ከፈለግ።
እኔ ሌላ ሀሳብህን እኮ አይደለም።
No, ማለት የፈለግኩት fairness ይጎለዋል።
ዘርዝር፣ ችግር የለውም።
ስለዚህ ከዛ አንጻር ሌሎቹ
ቆይ ዶክተር ይቅርታ፣ ዶክተር አስጨርሳለሁ። ቆይ አንዴ ከይቅርታ ጋር ሁላችንም ከተነጋገርን አይሆንም።
Okay። ስለዚህ በቃ ምን እናድርግ መሰለህ?
እኔ አንዲት ነገር ብቻ ነው እኔን ያሳሰበኝ።
አቁሜያለሁ። እሺ thank you።
ቆይ መልሼ እሰጣለሁ። እኔን ያሳሰበኝ በብሔር ብሔረሰብ የብሔር ብሔረሰብ መካከል ግጭት አለ የሚለው ጥሩ መገለጫ አይደለም። እኔ የሚገባኝ በዛ መንገድ ነው። እሱን ተመላለሳችሁ። ቆይ እሱንም አልገዛሁም፣ እሱንም እኔ አልደመደምኩም። አሁን ወደ መፍትሄ ስንመጣ ግን ተመልሰ ብሔርና ብሔረሰብ ካልከኝ አሁን ethnic cleansing እኮ በግለሰብም ተደርጎ ሊሆን ይችላል። እዛ ውስጥ አልገባንም፣ ተመላልሳችኋል። በብሔረሰቦች መካከል ግጭት አለ ግን አልገዛውም። ለምን? አብዛኛው ብሔር ብሔረሰብ ሰላማዊ ህይወት መኖር የሚፈልግ፣ ተማርን የሚሉትም ይሁን እንወክልሃለን የሚሉት ፖለቲከኞች የሚያወሩት እንኳን የማይገባው። ስለዚህ በስሙ ስለነገድንበት ሀሳባችንን ገዝቷል ብሎ ማሰብ ተገቢ ነው ብዬ አላምንም። ያለው ግጭቱ በፖለቲከኞቹ መካከል፣ አክቲቪስት ነን በሚሉት መካከል፣ በየማህበራዊ ሚዲያው ተምረናል በሚሉት ሰዎች መካከል ነው ይሄ ግጭት ያለው። እነሱ ምናልባት የተወሰኑ ወጣቶችን ጃስ ጃስ እያሉ እዛም እዛም ግጭት ፈጥረው ሊሆን ይችላል። ህዝቡ ግን እዛ ውስጥ የለም። ነገር ሲያበርድ ምናልባትም አንዱ አንዱን ሲያፈናቅል የአፈናቃዩ ወገኖች ራሳቸው ድጋፍ ሲሰጡ ነው ማቀው ወደ ታችኛው ህብረተሰብ ስንመጣ። ስለዚህ ነገሩን በጣም አግንነን ገና ወደ ብሔር ብሔረሰብ እንዲገባ እድል ልንሰጠው ተገቢ ነው ብዬ ስለማላምን እሷን ነው እንጂ ሌላው ሀሳብ እንደፈለገ ቀጥል። እንደገና ልስጥ፣ ስጠው ስጠው፣ እሷን ብቻ አርምልኝና ቀጥል። ቆይ ስጠው፣ ምክንያቱም ሀሳብ መከልከል እንዳይሆን ነው። መፍትሄ ላይ ነው የኛ ፍላጎት።
መፍትሄው ላይ እያነሳው ያለሁትን ነገር ልጨርስና ቅድም እንዳልኩት መንስኤዎቹን በደንብ ማወቅ ያስፈልጋል። አሁን ሀገራችን ውስጥ እየተፈጠረ ያለው አንተ ባልከው ደረጃ እውነትም እኔም share ባደርገው ብሔር ብሔር ባይሆንም ግጭቶች አሉ። የሆነ group ከሆነ group ጋር ግን ከመንግስት ጋር አይደለም ያ ግጭት።
ስለዚህ እንዴት እንፍታ?
ይሄ qualify መደረግና መታወቅ አለበት። ሌላው ቅድም እንዳልኩትና በጣም ሊተኮርበት የሚገባው አንደኛ ያለንበት ግጭቶች ሲፈጠሩ ህዝቦች ትስስር እንዳላቸው advocate ማድረግ። ሌላው እየተጋጨንበት ያለው ነገር really እንትኑ ትክክለኛው ነገር የትኛው ነው፣ ሌሎቹ ስሜቶች ናቸው አናወራቸውም ብለን ነው የሸሸናቸው የሚለውንም በደንብ ማየት ያስፈልጋል ማለት ነው። ምናልባት ወደ ታች በባለሙያ ተተንትኖ ወደ ታች ወርዶ ቢሆን እኮ የሚያጋጩን በጣም ሊያስማሙንና ሁለታችንንም ሊያሳድጉን የሚችሉን ነገሮች ናቸው። እነሱን ፖለቲከኞች ሳይሆኑ ባለሙያዎች አውጥተውት ከስሜቱ ነጥለው ምንድን ነው ችግራችሁ ይሄ ቢሆን ተብሎ መውጣት መቻል አለበት።
ችግሩ ይጠና።
ይጠናና properly ይቀመጥ ነው። ያ ችግራችንን ይፈታል። ሌላው ከመንግስት ጋር የተያያዙ ነገሮች መንግስት አመፅ ውስጥ ቆይቶ የመጣ መሆኑ ማወቅና ይሄ ሀገር የሚያስፈልገን ከሆነ መንግስት ላይ ብቻ መደፍደፍ ሳይሆን ይሄ እኮ መንግስት እኔ በነገራችን ላይ ወድቋል ብዬ ነው የማምነው። አማራጭ ስላጣ አይደል እንዴ? እነ ኢንጂነር ይልቃል እኮ ሰማያዊ ፓርቲን አቋቁመው ህብረት ፈርጦ ቢቀበሉ ኖሮ ይህ መንግስት ዛሬ መንግስት ላይሆን ይችል ነበር። ኢትዮጵያውያን ካለን ነባራዊ ሁኔታ ከውስጥ የመጣ ኃይል አለ ማለት ነው። ቅድም ከቤቱ በተነሳው መልኩ እርስ በራሳቸው አለመስማማት አለ። እርስ በራሳቸው እንደገና የመወያየት ሂደቶች አሉ። በእንደዚህ አይነት ሁኔታ ዜጋው ምን ያድርግ የሚል ነገር መምጣት አለበት። አመፅ ውስጥ የቆየ መንግስት ነው። ሁሉንም መንግስት ያድርግ ብሎ መደምደም በራሱ በጣም አስቸጋሪ ነው። ሌሎች ባለድርሻ አካላቶችም ተቃዋሚዎች ቅድም ባልኩት መሰረት ለምሳሌ እዚህ ያሉትን ነው የምጠቅሰው። አብን ለምሳሌ ኃላፊነት ባለው መልኩ እሱም መስራት መቻል አለበት። ሌሎቻችንም እንደዛው አክቲቪስቶችን ጭምር ኃላፊነት ባለ አንተ ጥቀስ ስላልከን ነው እንጂ እኔም ጭምር ኃላፊነት ባለበትና constructive በሆነ መልኩ መስራት መቻል አለብን ብዬ አምናለሁ።
ሁሉም ኃላፊነት ይውሰዱ ፖለቲከኞች።